በልጁ በክርስቶስ ኢየሱስ አምኖ የዳነ ክርስቲያን የሆነ ሰው፣ born again ያደረገ ሰው፣ ያ ሰው በህይወቱ ላይ ምን አለ? ጥፍጥና። የጥፍጥናው ሚስጥር እሱ ክርስቶስ ኢየሱስ ይባላል። ያ በህይወቱ ላይ የክርስቶስ ኢየሱስ ጣዕም ያለበት ሰው ለሰው መራራ ሊሆን፣ ለሰው የማይመች ሊሆን፣ ሰው የሚጠላ ሊሆን፣ ሰው የሚነቅፍ ሊሆን፣ ዘረኛ ሊሆን፣ ሐሜተኛ ሊሆን፣ ሟርተኛ ሊሆን፣ መተተኛ ሊሆን፣ ረጋሚ ሊሆን አይችልም። አንድ ክርስቲያን በሚያምኑትም ይሁን በማያምኑት ሰዎች መካከል ላይ ተስፋ ደግሞ በረከት ነው። ሌላው ሰላም ነው። ክርስቲያን አማኝ የተሰጠው የተስፋ ቃል ይሄ ነው። የተሰጠው በረከት ስጦታ ይሄ ነው። ከጨለማ ጋር ህብረት ማድረግ አይችልም። ብርሃን፣ ጨለማና ብርሃን አንድ ቤት ተስማምቶ መኖር ይችላሉ? አይችሉም። Because ጨለማ ጨለማ ሆኖ የሚቆየው ብርሃን እስኪመጣ ነው። ጥቂት ብርሃን በመጣ ጊዜ ጨለማ ለቆ ይሄዳል። ማቴዎስ ወንጌል ምዕራፍ 5 ላይ ከቁጥር 13 እስከ ቁጥር 16 ያለውን ሐሳብ እናያለን። ብርሃናችሁ እንዲሁ በማን ፊት? በሰው ብቻ ሳይሆን በሰው ምን ሁሉ ፊት ምን ይበል? ይብራ። እናንተ የምድር ጨው ናችሁ። የጨውነት ጣዕሙን ቢያጣ ጣዕሙን መልሶ ሊያገኝ ይችላልን? ወደ ውጭ ተጥሎ በሰው ከመረገጥ በቀር ጥቅም አይኖረውም። ጨው ሁለት አይነት ባህሪ አለው። ጨው ስንት አይነት ባህሪ አለው? ሁለት አይነት ባህሪ አለው። አንደኛው ባህሪ ምን ማለት? እስቲ ማጣፈጥ በሉ። ሁለተኛው ባህሪው ምንድነው? ምግብን እንዳይበላሽ ለረዥም ጊዜ የማቆየት አቅም አለው። እና ጌታ ኢየሱስ ክርስቶስ እናንተ የምድር ጨው ናችሁ ሲላቸው ምን ማለት መሰላችሁ? ታጣፍጣላችሁ ብቻ ሳይሆን already ጣፍጣችኋል። ደግሞ ምን ትላላችሁ? ታጣፍጣላችሁ። እነርሱ በምን ጣፈጡ ካላችሁ ሕያው በሆነው በእግዚአብሔር ቃል፣ የሕይወት ምንጭ ከሆነው ከኢየሱስ በቀዱትና በጠጡት ነገር already እነሱ ምን ብለዋል? ጣፍጠዋል። በነገራችን ላይ ያልጣፈጠ ሰው ማጣፈጥ አይችልም። አሁን ጣፍጣችሁ ዝም ብላችሁ ተጣጥባችሁ የተቀመጣችሁ ሰዎች ዛሬ ቀሰቅሳችኋለሁ። እየሰማችሁኝ ነው ወይ? ቅድም ከመግቢያ ነግሬያችኋለሁ። አንዳንድ ሰዎች ለሌሎች የሚተርፍ ነገር እጃቸው ላይ፣ ቤታቸው ላይ፣ ህይወታቸው ላይ፣ ኑሯቸው ላይ፣ አገልግሎታቸው ላይ ያለ ለመፍትሄ እግዚአብሔር መርጧቸው መፍትሄ ፈላጊ የሚንከራተቱ ሰዎች አሉ። አንድ በልጁ በክርስቶስ ኢየሱስ አምኖ የዳነ ክርስቲያን የሆነ ሰው፣ born again ያደረገ ሰው፣ ያ ሰው በህይወቱ ላይ ምን አለ? ጥፍጥና። የጥፍጥናው ሚስጥር እሱ ክርስቶስ ኢየሱስ ይባላል። ያ በህይወቱ ላይ የክርስቶስ ኢየሱስ ጣዕም ያለበት ሰው ለሰው መራራ ሊሆን አይችልም። ለሰው የማይመች ሊሆን አይችልም። ሰው የሚጠላ ሊሆን አይችልም። ሰው የሚነቅፍ ሊሆን አይችልም። ዘረኛ ሊሆን አይችልም። ሐሜተኛ ሊሆን አይችልም። ሟርተኛ ሊሆን አይችልም። መተተኛ ሊሆን አይችልም። ረጋሚ ሊሆን አይችልም። ከሆነ ደግሞ እርሱ ከክርስቶስ ዓለም ውጭ የሆነ እንደማያጣፍጠው ጨው በመንገድ እንደተጣለ እንደ ድንጋይ ነው። ክርስትናን ለሰው የምትኖረው ህይወት ሳይሆን ለራስህ የምትኖረው ህይወት ነው። ሰው ለራሱ መኖር ከጀመረ፣ ለራሱ መጠንቀቅ ከጀመረ ለሌሎች መጠንቀቅ ይጀምራል። ክብር ለኢየሱስ ይሁን። ጨው ወጥን ያጣፍጣል ካለን ማጣፈጥ ካልቻለ፣ ጨው አልጫ ከሆነ ማንም ምን ይለዋል? ይረግጠዋል። ምን ስለሚሆን? ስለሚጣል፣ ስለማይፈለግ። ግን እኔ አምናለሁ አንድ የክርስቶስ ኢየሱስ ተከታይ የሆነ ክርስቲያን ነኝ ያለ አማኝ ምንም አይነት ነገር በህይወታችሁ ላይ ይፈራረቅ፣ የትኛውም አይነት ጎዶሎ ነገር ይምጣ፣ ምንም አይነት በሽታ በህይወታችሁ ላይ ይኑር፣ በውስጣችሁ ለአንዴና ለዘላለም የታተመው ያ የልጁ የክርስቶስ ኢየሱስ መንፈስ ከእናንተ ጋር እስካለ ድረስ ትጣፍጣላችሁ። ይህንን ክብር ይህንን መንፈስ ላልተካፈሉ ሰዎች ላትመቹ ትችላላችሁ። ይህን መንፈስ ለተካፈሉ ሰዎች ሁሉ ደግሞ ምን ትሆናላችሁ? ታጣፍጣላችሁ። አንድ ክርስቲያን በሚያምኑትም ይሁን በማያምኑት ሰዎች መካከል ላይ ተስፋ ነው። ታውቃላችሁ ምንድነው? ተስፋ ነው። ደግሞ በረከት ነው። ሌላው ሰላም ነው። ምክንያቱም የሚያመልከው አምላክ የሰላም አምላክ ስለሆነ፣ የበረከት አምላክ ስለሆነ። እናንተ ደግሞ ምንድናችሁ አለ? የዓለምን እስቲ በሉ፣ እናንተ የዓለም ብርሃን ናችሁ በሉ እስቲ። ምን ማለት ነው የዓለም ብርሃን ናችሁ ማለት? አሁን ቀን ነው። ይሄን ብርሃን ብናጠፋ ብዙ አይጨልምም። ምሽት ቢሆን የተገናኘ ነው። ይሄን ብርሃን ብናጠፋ ይሄ ቤት ምን ይሆናል? ግን የሚገርማችሁ ነገር የጨለማ ክብደቱ፣ የጨለማ ግዝፈቱ፣ የጨለማ አስፈሪነቱ ምን እስኪመጣ ነው? ያውም ብዙ ብርሃን እኮ አይደለም። ብዙ ጨለማ ውስጥ ተጽዕኖ መፍጠር የሚችለው ትንሽ ብርሃን ነው። እውነት ውሸት? አንድ ክብሪት እንዲህ ጫር ብታደርግ ቤቱን ሙሉ ምን ሊል ይችላል? ሊያሳይ ይችላል። ክርስቲያን አማኝ የተሰጠው የተስፋ ቃል ይሄ ነው። የተሰጠው በረከት ስጦታ ይሄ ነው። ከጨለማ ጋር ህብረት ማድረግ አይችልም ብርሃን። ጨለማና ብርሃን አንድ ቤት ተስማምቶ መኖር ይችላሉ?
አይችሉም። Because ጨለማ ጨለማ ሆኖ የሚቆየው ብርሃን እስኪመጣ ነው። ጥቂት ብርሃን በመጣ ጊዜ ጨለማ ለቆ ይሄዳል። አማኝ ባለበት አካባቢ ላይ ከጨለማ ጋር ተባብሮ መኖር አይችልም። ጨለማውን ምን ይለዋል? ይቀይረዋል። ያባርረዋል ብቻ አይደለም፣ ይቀይረዋል። እናንተ የዓለም ይሄ አይኖቻችሁን ከፍታችሁም ጨፍናችሁም መሰብሰብ የማትችሉት የዚህ የግዙፉ ዓለም ብርሃን ናችሁ። ይህም ብርሃን አይታችኋል። ኤልፓ እዛ ጋ off ካረገው off ነው። እዚህ ጋር ቆጣሪ ስላለ፣ እዚህ ጋር ስዊች ስለቆመ አይሰራም። ከዋናው ምን ስላለ? ስለጠፋ። እኔና እናንተ ደግሞ ከዋናው ምን ብሎልናል? ተፈቅዶልናል። እናንተ የዓለም ብርሃን ናችሁ ካለ በኋላ በተራራ ላይ ያለች ከተማ ልትሰወር፣ ለዚህ ነው አትሰወርም ያልኩ ወዳጄ። በተራራ ላይ የተሰራችን ከተማ ወይም ቤት ማየት ባትፈልግ እንኳን ከዝቅታም ሆነ ከከፍታ ቦታ ሆነ ሳትወድ በግድ ታያታለህ። ዓይንህ የማያማትር ከሆነ፣ መሬት መሬት ብቻ የምታይ ከሆነ ምንም ልረዳህ አልችልም። መሬት መሬት እያየ ትኖራለህ። ቀና እንድትል ግን ቀና የሚያደርገው እግዚአብሔር አንገት ሰጥቶ ከሆነ፣ ዓይኖች ሰጥቶ ከሆነ ግን ቀና ስትል የምታየው ከፍ ያለ ነገር ነው። ዛሬ ከፍ ያለ ነገር ማየት ይሁንላችሁ። የበዛ ነገር ማየት ይሁንላችሁ። የሚበልጥ ነገር በኢየሱስ ስም ማየት ይሁንላችሁ። ታውቃላችሁ፣ በተራራ ላይ የተሰራች ከተማ ልትሰወር ትችላለችን? ምን እያለ መሰላችሁ? ብርሃን የሆነ ሰው መሰወር አይችልም። ጨው የሆነ ሰው መራራ መሆን አይችልም። ለሰዎች ውድቀት፣ ውርደት፣ ለሰዎች ሐዘን ምክንያት አይሆንም። ይልቁኑ ለሐዘናቸው መጽናናት፣ ለምሬታቸው ጥፍጥና፣ ለድካማቸው ተስፋ ነው የሚሆነው እያለ ነው። ታውቃለህ፣ ብርሃን የሆነም ሰው እንደዛ ለሰዎች ጨለማ፣ ለሰዎች ውድቀትና ውርደት ምክንያት አይሆንም። ይልቁኑ ከውርደታቸው፣ ከውድቀታቸው፣ ይልቁኑ ከጨለማቸው ምን ያደርጋቸዋል? ከጌታ ጋር ያወጣቸዋል። ጌታ አብሯቸው ምን ስለሚሆን? ስለሚሰራ። Wow! ክብር ለኢየሱስ ይሁን። እስቲ አንድ ሰው በራሱ ላይ ይናገር። ከዚህ ቀን ጀምሮ እግዚአብሔር ለሌሎች መነሳት ምክንያት ያደርገኛል። ለሌሎች ብርሃን ምክንያት ያደርገኛል። ለሌሎች መኖር ተስፋ ያደርገኛል። አቤት እንደ አፍህ ቃል ይሁንልህ በኢየሱስ ስም። እንደ አፍሽ ቃል ይሁንልሽ። እናንተ የዓለም ብርሃን ናችሁ፣ በተራራ ላይ ያለች ከተማ ልትሰወር አይቻላትም ካለ በኋላ ቁጥር 15ን ተመልከቱ። የመብራትን ባህሪ። መብራትንም አብርተው ከእንቅብ በታች አይደለም እንጂ በመቅረዙ ላይ ያኖሩታል፣ በቤት ላሉ ሁሉም ያበራል። እንቅብ ማለት እናቶች በቤታቸው የሚያዘጋጁት ይሄ ስንደዶ ታውቃላችሁ? ስፍ፣ የስንደዶ ስፍ ወይም ደግሞ እርቦ ይሉታል፣ ቁና ይሉታል፣ እንደ የአካባቢው ማለት ነው። እና የምንድን ነው? የዱቄት ማስቀመጫቸው ወይም ደግሞ የዘር እህል ማውጫቸው ዕቃ ማለት ነው። እና መብራቱን አብርቶ አለ ሰው ከእንቅብ በታች ያኖራልን? እንቅቡን እንግዲህ ተመልከቱት። ከእንቅብ በታች ነው ካለ ሻማውን አብርቶታል already፣ ምን እንዲሆን፣ ብርሃኑ ምን እንዲል፣ እንዲታይ። ነገር ግን እንቅቡን በላዩ ላይ ጥሎበታል። ይሄ ብርሃን አሁን መብራት ይችላል? ማሳየት ይችላል? እንደውም ይጠፋል እኮ። ያንቺ ግን አይጠፋም። ያንተ ግን አይጠፋም።
እንዳትጠፋ ከማይጠፋ ዘር ተወልደሃል። እንዳትጠፊ ከማይጠፋ ዘር ተወልደሻል። እንዳትጠፉ ከማይጠፋ ዘር ተወልዳችኋል። እንዳንጠፋ ከማይጠፋ ዘር ተወልደናል።
ይልቁኑ በምን ላይ ያደርገዋል እንጂ አለ፣ በመቅረዝ ላይ። Look፣ ያው እዚህ ጋር እንደውም ጥሩ ምሳሌ፣ ይሄ light spot light ይባላል። እና ይሄ ብርሃን flash እንዲያደርግ አሁን እዚህ ጉባኤ ላይ፣ እዚህ አዳራሽ ላይ flash እንዲያደርግ ከታች ቢያስቀምጠው የት ነው flash ሊያደርግ የሚችለው? እግራችሁ ላይ። እስኪ ዝም ብለህ አንዴ አንዴ flash አድርገው እስቲ። Look it። አሁን እዚህ አካባቢ ብቻ አይደለም flash እያደረገ ያለው፣ እስከ መጨረሻ ድረስ flash እያደረገ ነው። እና ልክ flash ሲያደርግ ሙሉ ጉባኤውን እንደሚያገኝ ወይም እሱ focus ያደረገበት፣ ሌንሱን ካሜራውን focus ያደረገበት አቅጣጫ ላይ ነው flash የሚያደርገው። ወደ ላይ flash እንዲያደርግ ምን አድርጎ አቆመው ማለት ነው? አሁን stand ኡ ላይ ከፍ አድርጎ። ይሄ ማለት ነው መቅረዝ ማለት፣ አይታችኋል። ስለዚህ የመጀመሪያው መቅረዝ ላይ ነው፣ ከፍታ ላይ ነው ያለው። ሁለተኛ ብርሃኑ ላይ ምን የለበትም? እንቅብ የለበትም። Already ግልጽ ሆኖ ቁጭ ብሏል። ከፍታም ላይ ዝቅታም ላይ ይሄ ብርሃን ምን ይላል ማለት ነው? ዤላ ሳታ ካፕራዳ ላባጋ ያራላቦስ፣ በዝቅታም በከፍታም ታበራለህ እያልኩ ነው። በዝቅታም በከፍታም ታበሪያለሽ እያልኩሽ ነው። ባለሽበት አካባቢ ሁሉ እግዚአብሔር ብርሃን ያደርግሻል። ባለበት ሰፈር መንደር እግዚአብሔር ብርሃን ያደርግሃል።
የእግዚአብሔር ክብር ሲመጣ፣ ብርሃን መሆን ስትጀምር፣ ጨው መሆን ስትጀምር፣
እንደው ስለ መድኃኔ ዓለም እንደው ታናሽ ባሪያ ልለምናችሁ፣ ከዚህ ቀን ጀምሮ እንደው ጨው መሆናችሁ የቱ ጋር እንደሆነ በኢየሱስ ስም ማየት ይሁንላችሁ። ብርሃን መሆናችሁ እንዴት እንደሆነ ማየት ይሁንላችሁ። መቼም ከብርሃን ከሆናችሁ በብርሃን ነው የምትመላለሱት አደለ? እውነት ውሸት? ስለዚህ እንደው ሰዎች በእናንተ ህይወት ላይ ጨለማ እንዳያዩ ከዚህ ቀን ጀምሮ ጥንቃቄ አድርጉ። ሁለተኛ ነገር ደግሞ ሰዎች ብርሃን እንደሆናችሁ እንዲያውቁ ጨለማዎቻቸው ላይ ሄዳችሁ እስቲ ቁሙ። እንደው በጌታ ምን እያልኳችሁ መሰላችሁ? ወንጌል መስማት ላለባቸው ቢሰሟችሁም ባይሰሟችሁም ሂዱና ንገሯቸው። ኢየሱስን ማሳየት ላለባችሁ ሰዎች ቢቀበሉም ባይቀበሉም ሂዱና አሳዩአቸው። ስራችሁ ኢየሱስን ይስበክ፣ ህይወታችሁ ኢየሱስን ይስበክ፣ ኑሯችሁ ኢየሱስን ይስበክ፣ አገልግሎታችሁ ኢየሱስን ይስበክ። ይህን ሁሉ ዓለም፣ ይህን ሁሉ ጨው መሆን፣ ይህን ሁሉ ብርሃን መሆን ያየነው እኮ በሱ እኮ ነው። ስለዚህ ይሄ ብርሃን በህይወታችሁ ላይ እንዳለ በጨለማ ያሉት ማየት ስላለባቸው ሂዱና ተገለጡ። በጌታ እውነቴን ነው የምነግራችሁ፣ ተገለጡ። በቃ ይቀበሏችሁም አይቀበሏችሁም ተገለጡ። በጣም ብዙ ሰው ሰጥቶ ነው ሰውን ማሳረፍ የሚያስበው እና ደግሞ ልትሰጥ ደግሞ ምን ቢሞላል ካልተረፈ አትሰጥም፣ ሰው ስለሆንክ ማለት ነው። እስኪ ተርፍ ድረስ ያ ሰው ይሞታል። ሀባ ይኑርህ። ጨው ነህ ብለዋል አይደል? ሂድ በጌታ በኢየሱስ ስም። ጌታ ሆይ የዚችን ቤት የዚችን ሴት ህይወት ኑሯን እድዋን እንደምትከፍል አምናለሁ። ባሪያህ በስምህ ተወራርጃለሁ። ከዚህ ቀን ጀምሮ ከዚህ ሰዓት ጀምሮ ይሄ ጎዶሎ በታምራት ይሙላ ብለህ ውጣ። አጠገብ ያለውን ንካውና ሰማይ ያለህን ብቻ ስማ በለው። ድገሚና ንገሪያት፣ ሰማይ ያለሽን ብቻ ስሚ። ሰማይ ምን ብለዋል? እናንተ የምድር ጨው የዓለምን ብርሃን ናችሁ።